ዝነኛ ብትሆኑ፣ በጣም ታዋቂ ሰው ብትሆኑ፣ ቢጨበጨብላችሁ፣ አድናቆት ቢጎርፍላችሁ፣ አንድ ቀን ዝነኝነታችሁም fade ያደርጋል። ትረሳላችሁ። ሌላ ዝነኛ ይመጣና እናንተን ያስረሳችኋል። ይሄ ዓለም ነው። ይሄ እውነት ነው። ብትፈልጉትም ባትፈልጉትም። ስልጣንም እንደዛው ብዙዎች መጥተው ብዙዎች ሄደዋል። እቺን ዓለም የቀጠቀጧት ያንቀጠቀጧት ተቀጥቅጠው አንዳንዶቹ የሉ ማለት ያልፋሉ ለማለት ያክል። ጤናም ይታወካል። አይገርምም? ጤነኛ ሆናችሁ ምናምን እንደዚህ ስትወጡ ስትገቡ በጣም አሪፍ ምናምን የማትታመሙ ምናምን የመሰላችሁ ዘመን እየሄደ ምናምን ሲመጣ አይኖቻችሁ መድከም ይጀምራሉ። ጉልበቶቻችሁ መድከም ምናምን ይጀምራሉ። ጥርሶቻችሁ ምናምን መውጣት ምናምን ይጀምራሉ። ኩላሊት ምናምን ማለት ይጀምራላችሁ። ቁም ነገሩ ምንድን ነው? ጤናም ይታወካል ማለት ነው። የዛሬ ታላላቅ የተባሉ ሰዎች ታላላቅ እንደተባሉ አይቀጥሉም። ታላላቅ ሆነውም አልጀመሩም። ስለዚህ የሆነ ነገር አለው። ውበት ይረግፋል። ዛሬ ፊተኛ የነበሩ ሰዎች ኋለኛ ይሆናሉ። ኋለኛ የነበሩ ሰዎች ደግሞ ፊተኛ ይሆናሉ። ዛሬ ሮጠው ያሸነፏችሁ ነገ በሌላ ጀግና ተሮጠው ይቀደማሉ። እናንተ በምን መታወስ ትፈልጋላችሁ? የምንኖርበት ዓለም እንዲህ ነው።